አቶ በለጠ ጫካ እባላለሁ። የቡኢ ከተማ አስተዳደር ከንቲባ ነኝ። እንግዲህ የቡኢ ከተማ አስተዳደር የከተማ አስተዳደርነት ደረጃ ካገኘ እነሆ ሰባተኛ ዓመቱ ይዟል። እንግዲህ ባሉት 7 ዓመታት ጊዜያት ውስጥ ከተማዋ ከዓመት ዓመት በለውጥ ግስጋሴ ላይ የምትገኝ ከተማ ናት። የከተማ አመራሩ፣ አጠቃላይ ማህበረሰቡና ወጣቱ ከከተማ አስተዳደሩ ጋር በመሆን ዘርፈ ብዙ የልማትና መልካም አስተዳደር ስራዎች እየሰሩና እያከናወኑ መጥቷል። እንግዲህ የከተማው መንግስትም ከያዛቸው ቁልፍ የልማት አጀንዳዎች እና የከተማዋን እድገት ቀጣይነት ያረጋግጣሉ ብለው ከያዛቸው ውጥኖች ውስጥ አንዱ የግሉን ዘርፍ እና ኢንቨስትመንትን መደገፍ፣ ማበረታታት ትልቁን ትርጉም ሰጥቶ እየሰራ ነው የሚገኘውና በዚህ ረገድ ከከተማ አስተዳደር ምስረታ ወዲህ ብቻ ከ35 በላይ የተለያዩ የኢንቨስትመንት ፕሮጀክቶች ወደ ከተማችን ገብተዋል። ከነዚህ ውስጥ ወደ 25 የሚጠጉት በአምራች ወይም ደግሞ ማኑፋክቸሪንግ ዘርፍ ላይ የተሰማሩ ናቸው። 10ሮቹ ደግሞ በአገልግሎት ዘርፍ ላይ የሚገኙ ሲሆኑ እነዚህም በበርካታ የስራ እድል እና የገቢ አማራጭ ሆነው ይገኛሉ ማለት ነው። ከነዚህ ውስጥ ያው ወደ 10ሩ የሚጠጉት ወደ መመረቅና አገልግሎት መጀመር ላይ የደረሱ ናቸውና አሁን የምታዩት ደግሞ እንደዚሁ የቻይናውያን ባለሀብቶች እየሰሩት ያለውን ስራ ነው የሚያሳየው። እንግዲህ አካባቢዋ ወይም ደግሞ ከተማዋ ካላት ተመራጭነት አንጻር ከሀገር ውስጥ ባለሀብቶች በተጨማሪ የውጭ ቀጥታ ኢንቨስትመንት ልዩ ትኩረት አግኝታለች። በተለይም የቻይናውያን ባለሀብቶች ከዚህ ቀደም የገቡ አሉ። አሁንም ደግሞ እንደዚሁ በርካታ የስራ እድል መፍጠር የሚችል እንዲሁም ደግሞ ግዙፍ ካፒታል ያስመዘገበ ኢንቨስትመንት ፕሮጀክት ነው። ከ5 ቢሊዮን ብር በላይ ካፒታል ያስመዘገበ፣ ወደ ሙሉ አቅሙ ሲገባ ደግሞ ከ2 እስከ 3 ሺህ በላይ ወጣቶችን ስራ እድል ማስጠቀም የሚችል ትልቅ አቅም፣ ለቀጠናችን ለአካባቢያችን አይን ከፋች የሆነ ፕሮጀክት እንደሆነ ነው የሚታየውና እንግዲህ ይሄ ፕሮጀክት ባጠረ ጊዜ ውል እንደተገባ ወደ ተግባር በመግባት ለሀገር ውስጥ ባለሀብቶቻችንም ጭምር ትምህርት የሚሰጥ ስራ እያሳዩ ነው ያሉት። እንግዲህ ይሄ ፕሮጀክት እንደ ከተማ አስተዳደርም ከጎን ሆነን እየደገፍን እያበረታታን ያለ ነው። ፕሮጀክቱ ሲመጣም ጭምር ፈጣን የሆነ ምላሽ በመስጠት ለማስተናገድ ሞክረናል። በዚህ ሂደት ውስጥ የዞኑ መንግስትም የክልሉ መንግስትም እጅግ አድርገን እናመሰግናለን። የፕሮጀክቱን ፋይዳ በመረዳት በአስቸኳይ ወደ ተግባር እንዲገባ እውቅናውን ሰጥተው አመቻችተውልናል ማለት ነውና እንግዲህ አሁን እንደምታዩት በርካታ ማሽነሪዎች እና የሰው ኃይል ገብቶ ስራውን እያቀላጠፉ ነው ያሉት ማለት ነው። እንግዲህ በጥቅሉ ከኢንቨስትመንት ጋር ተያይዞ አሁንም ከተማችን ካላት ምቹ ሁኔታ አንጻር ከተማዋ 24 ሰዓት የመብራት አገልግሎት ማግኘት የሚቻልበት የ substation አገልግሎት ያላት ናት። በቅርቡ ደግሞ እንደዚሁ በዚህ በያዝነው ወር ውስጥ የሚመረቅ የቡኢ የውሃ ፕሮጀክት አለ። ከዛ ውጪ የኢንተርኔት የቴሌኮሙኒኬሽን ኔትወርክ ተደራሽነትም እንደዚሁ በአስተማማኝ ደረጃ ከመሆኑ ጋር ተያይዞ እንዲሁም ከተማችንና አካባቢው ላይ ደግሞ ካለው እንግዳ ተቀባይ ሰላም ወዳድ ማህበረሰብ ከመኖሩ ጋር ተያይዞ ብዙዎች ይመርጧታል ማለት ነው። ከተማችን ለኢንቨስትመንት በዚህ ልክ ተመራጭ ካደረጋት ምክንያት ውስጥ አንዱ ከውጭ የገቡ ኢንቨስተሮችም ባለሀብቶችም የሚመሰክሩት አካባቢው ላይ ያለው እንግዳ ተቀባይ የሆነ ሕዝብና ወጣት ያለበት መሆኑ፣ ፍጹም ሰላማዊ ከመሆኑ ጋር ተያይዞ ያለምንም ስጋት ሀብታቸው አካባቢው ላይ እንዲያፈሱ ምቹ ሁኔታ ፈጥሯል። ይሄ ትልቅ እሴት ነው። ይሄ ማህበረሰባችንም ያለውን ነባር እሴቱ ትልቁ ዋጋ የሚሰጠው ነውና የከተማው ወጣት፣ የአካባቢው ጥቅል ወጣቱ የሚመጡ ፕሮጀክቶች ጠባቂ እንጂ በተለየ መንገድ ለጥቃት የሚያጋልጥ ነገር የለም። ስለዚህ ይሄ ትልቁ የኢንቨስትመንት ፍሰት እንዲጠናከር ያደረገው ሁኔታ ነው። የመብራት፣ የውሃ እና ስራ ፈላጊ ወጣት፣ አምራች የሆነ ወጣት ያለበት አካባቢ ከመሆኑ ጋር ተያይዞ ለኢንቨስትመንት ትልቅ አቅም ሆኗል ማለት ነው እና ይህን የበለጠ ማጎልበትና መጠቀም ደግሞ ያስፈልጋል። ከኢንቨስትመንት ፍሰቱ ጋርም ተያይዞ ባለው እድል ይበልጥ ለማበረታታትና ለመደገፍም የክልሉ መንግስት የኢትዮጵያን ታምርት ንቅናቄ በቅርብ ወራቶች ውስጥ ከተማችን ላይ ለማካሄድ ፕሮግራም ይዘዋል። ይሄ ሁሉ ከተማችን ላይ ያላትን ምቹ የኢንቨስትመንት አማራጭና የተፈጠሩ እድሎችንም እውቅና ከመስጠት ጋር ተያይዞ እንደሆነ ያሳያልና በጥቅሉ መላው የከተማችን ማህበረሰብ፣ ወጣቱ እንደዚህ አይነት ትላልቅ የኢንቨስትመንት ፕሮጀክቶች ሲመጡ አንድም ከጎናቸው ሆኖ በመደገፍ፣ ሁለተኛም ደግሞ በሚፈጠሩ የስራ እድሎች ትልቁ ነገር እሱ ከመሆኑ ጋር ተያይዞ እዚህ ፕሮጀክት ላይ የሚፈጠሩ የስራ እድሎች ከተማችን ላይ ስራ ያላገኙ ልጆቻችንና ወጣቶቻችን ገብተው እንዲሰሩበት ማድረግ ያስፈልጋል። ስለዚህ ከጅምሩ ትስስር ፈጥረናል ከድርጅቱ ጋር። እንግዲህ የትኛውንም ከጥበቃ ጀምሮ ትላልቅ የሙያ ነክ የሆኑ ስራዎች ላይ መሰማራት እንዲቻል እድሉ መጠቀም ያስፈልጋልና ከተማችን ላይ የገቡ ኢንቨስትመንቶች የስራ እድል መነሻ ስለሆኑ እነሱን በአግባቡ መጠቀምና ተጨማሪ አቅም መፍጠር ስለሚያስፈልግ ይህንን እንድታረጉ ማሳሰብ እንፈልጋለን። እጅግ አድርጌ አመሰግናለሁ።